መልስ ትችላለህ?
ጥያቄ አለኝ አልኩህ እኮ።
ምንድነው ጥያቄ?
ኦሪት ዘሌዋውያን 26 ቁጥር 29 ላይ ገብተህ ይልኝ።
እዛ ላይ ቁርአንን የጻፈው ከሌ ነው ይልሃል።
ኧረ እኔ
የቁርአን ጸሐፊ ነው።
አንተ የምትመራበትን መጽሐፍ ቅዱስ እይልኝ ብዬ ነው።
ብቀብርብህስ ይህንኑ ጥቅስ አንተ የምትጠቅሰውን አሳይቼ ልቅበርብህ? ክፈትልኝ ክርስቲያን፣ ስለእነማን እንደሚያወራ ላሳየህ። ኦሪት ዘሌዋውያን I think እሺ፣ ችግር የለውም። ሸው አብሽር። ኦሪት ስንት?
26።
እሺ።
ምዕራፍ 26 ቁጥር 29 ምናምን ነው መሰለኝ፣ 29።
Alright, okay። ምን ሆነ? ምንድን ነው የሚለው?
ምንድን ነው የሚለው? አንብበው። እሺ።
አንብብ አንተ ራስህ። አንብብ።
አንብበው፣ መጽሐፍ ነው። እኔ እኮ
ለምን ትፈራለህ? አንብበው፣ አንብበው፣ አንብበው አንተ ራስህ አንብበው፣ አንተ ራስህ።
ምንም የሚያስፈራ ነገር የለውም።
አንተ ራስህ አንብበው።
ምን የሚያስፈራ ነገር አለው? አንብበው።
እኔ ለምን እፈራለሁኝ? አንብበው አንተ ራስህ። የወንዶች ልጆቻችሁንም ስጋ ትበላላችሁ።
መጽሐፍ ነው። አንተ አንብበው።
አዳምጥሽ። እሺ አዳምጥ፣ አዳምጥሽ ላንብብልህ አሁን። የወንዶች ልጆቻችሁንም ስጋ ትበላላችሁ፣ የሴቶች ልጆቻችሁንም ስጋ ትበላላችሁ። የኮረብታ መስገጃዎቻችሁንም አፈርሳለሁ፣ የፀሐይ ምሰሶአችሁንም አጠፋለሁ፣ ሬሳችሁንም በጣዖታችሁ ሬሳዎች ላይ እጥላለሁ፣ ነፍሴም ትጸየፋችኋለች። አንተ son of ሙታ፣ ይህን የምታደርጉ እነማን ናችሁ? ሙስሊሞች። ምን ስለምታደርጉ? Sorry, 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 sorry፣ አሳነስከኝ ራሴን። Sorry, sorry, sorry። አንዴ ምን አለ እግዚአብሔር? ይህንን የሚያደርጉትን እጸየፋቸዋለሁ። ለምን? የወንዶችና የሴቶች ልጆቻቸውን ስጋ ስለሚበሉ። ይህን የሚያደርጉት ደግሞ ማን ናቸው? ሙስሊሞች። ይሄ የምታዩት መጽሐፍ ተፍሲር አልቁርጡቢ ይባላል። ይታያል አይደለ? ክርስቲያን ማውጣት ትችላለህ ወይንም ተፍሲር አልቁርጡቢ volume 2 ላይ page 85 ላይ ምን ይላል መሰላችሁ? አሻፊ ኢትዮጵያ ውስጥ ያሉት በሻፊ መዛብ የሚተዳደሩ ናቸው። ማውጣት ትችላለህ ክርስቲያን? አንተ ጋር በደንብ ካሳየ ካሜራው አውጣው። እሺ አንተ አውጣው።
Volume 2 ነው።
Volume 2 85ኛው page ላይ። ስለዚህ እግዚአብሔር condemn እያደረገ እንትን እያላቸው ነው። እጸየፋችኋለሁ የሰው ስጋ ትበላላችሁና ብሉ እያለ ሳይሆን ወንድማችን የሰው ስጋ ትበላላችሁና እጸየፋችኋለሁ እንዲያደርጋችኋልና። እነማንን ነው? ዛሬ እናንተን ማለት ነው። እናንተን እግዚአብሔር ይጸየፋችኋል። ምክንያቱም ከተራብን ክርስቲያኖችን አርደን እንድንበላ ተፈቅዶልናል ብላችሁ ስለምታምኑ። 85ኛው page ላይ ክፈትልኝ ክርስቲያን። አንብበው፣ ብዙም አይታይም ለእኔ።
Yeah, ብዥ ያለ ነው። እኔ ላንብብ።
አሻፊ ከሚለው ጀምረህ አንብበው። አሻፊ said that he should ከሚለው ጀምረህ yeah ቀጥል።
አሻፊ ማለት ሙስሊሞች የሚተዳደሩበት ኢትዮጵያ ውስጥ ያሉ በተለይ መጽሐፍ ነው እና አሻፊ says that he should it is not permitted to kill a dhimmi because this is a life respected or a Muslim or a captive። ምንድነው ዲሚ ማለት? እነዚህ ጂዚያ የሚከፍሉትን መግደል አይቻልም፣ ወይም ምክንያቱም የሙስሊሞች ንብረቶች ናቸው። Because is someone else property፣ የሙስሊሞች ንብረቶች ስለሆኑ። If he is from the abode of a war or a muhsan fornicator፣ ነገር ግን በምርኮ ከጦርነት ምርኮ የተያዘ ከሆነ ወይም ደግሞ ዝሙት የሰራ ከሆነ it is permitted to kill him and eat his flesh፣ ገድሎ ስጋውን መብላት ይቻላል። ዝሙተኛ ከሆነ፣ በጦርነት ምርኮ የተገኘ ከሆነ ማለት ነው። ስጋውን ገድላችሁ መብላት ትችላላችሁ፣ ገድላችሁ ስጋውን መብላት ትችላላችሁ ብሎ አሻፊ ተናግሯል።
እናመሰግናለን። ስለዚህ በጠቀስከው ጥቅስ መሰረት እግዚአብሔር የሚጸየፋችሁ ናችሁ። ምክንያቱም የወንዶችና የሴቶችን ሰው ነፍስ አጥፍታችሁ አርዳችሁ የምትበሉ ስለሆነ መጽሐፍ ቅዱሳችን ላይ ምን ይላል? ይሄንን ታደርጋላችሁና እጸየፋችኋለሁ ብሉ እያለ እያዘዘን አይደለም። እጸየፋለሁ ይሄን የምታደርጉት። ምክንያቱም ዘዳግም ምዕራፍ 13 አለ። ዘዳግም ምዕራፍ 13 ላይ አስቀድሞ ትእዛዝ ሰጥቷል። ይህንን የሚያደርጉት ቆሻሾች እነዚህ ስላሉ እነዚህ አይነቶቹን ቆሻሻ እንዳናደርግኛ አስጠንቅቆናል። ቅድስናችን ንጽህናችን እንንጠብቅ። እናንተ ግን ከተራባችሁ የሰው ስጋ አርዳችሁ ብሉ ተብላችኋልና ተፈቅዶላችኋል፣ ተፈቅዶላችኋል። ከእናንተ ሙሐመድ ገነት ይገባል ያለው ምርጡ፣ ቆይ፣ ካሊድ ቢን ዋሊድ የሰው ጭንቅላት ቀቅሎ የሚበላ ነበረ። ምርጡ ተዋጊ የሙስሊሞቹ የሚባለው የሙሐመድ ሳሃባ የሰው ጭንቅላት ቀቅሎ የሚበላ ነበረ። ስለዚህ እግዚአብሔር ይጸየፋችኋል።
ምን ላይ ያሳያል? ምን ላይ ያሳያል? እስኪ ያሳየን። ምን ላይ?
ያው አንብብ፣ ያው አንብብ። አሁን ያሁኑን አነበብካል? አነበብክ ይሄንን?
አነበብኩ ምናምን አይደለም። ካሊድ ያልከውን ነገር አሳየን።
ካሊድን አሳይሃለሁ። ቀጣይ ይሄንኛውን አንብብ፣ አንብብ፣ ይሄን ይሄን አንብብ።
ደግሞ አሳየን።
ካሊድ ጋር እንሄዳለን። ይሄን አንብብ።
አንብብልኝ፣ አንብብልኝ። አላነበውም። አንብብልኝ።
ለምን አንብብ? አትፍራ፣ አትሸማቀቅ። ከተራብክ አንድ ቀን እኔን አርደህ ልበላ ስለምችል አንብብ።
ሰበብ አታብዛ። አንብብልኝ።
ራስህ አንብብ። ለምን ትሸማቀቃለህ?
አትችልም እንዴ ማንበብ?
አዎ አልችልም። እንደ ነብይ ደደብ ነኝ፣ መሀይም ነኝ።
እኮ እንዳንተ ማለት ነው። መሀይም ነህ ጀምር አልተማርክም።
አዎ እንደ ነብይ ነኝ።
ደደብ መሀይም።
አንብብ። አዎ መሀይም ነኝ። እንደ ነብይ አንብብ።
ቆሻሻ።
እውነት ነው። እንደ ነብይ በቆሻሻ ውሃ የምታጠብ ቅማላም ነኝ።
ወንድ ነህ አንተ። እንግሊዝኛ ማንበብ ከቻልክ አንብብ። ወንድ ነህ ማለት ነው። ወንድ ነህ።
እንደ ነብይህ ነኝ ያልኩህ እኮ አንብብ። አንተ ከነብይ
እንደሱ አይደለም፣ እንደሱ ሳይሆን እየሰማህ ነው።
ወንድ ነህ ወንድ ነህ አንብበው። ወንድ ነህ።
እዚህ ጋር በምርኮ የተገኘ ነው የሚለው፣ ገብቶሃል አይደለም?
እሺ፣ በምርኮ የተገኘ እኮ እሺ፣
አዳምጠኝ። እዚህ ጋር የሚለው እኮ ማለት ነው በምርኮ የተገኘ ገንዘባቸውን እንጂ ሰዎቹን አይደለም።
ኦ።
ግልጽ አድርገህ እስኪ አንብበው፣ እንደገና አንብበው እስኪ።
ቆይ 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 ቆይ፣ የእነሱ ስጋቸው የእነሱ ስጋ
ላላ ስለ አሁን ስለ ሰው ልጅ ስጋ አይደለም እየተናገረ ያለው ማለት ነው። በምርኮ የተገኘ ገንዘባቸውን ነው የሚናገረው።
Alright እሺ፣ ቆይ ቆይ ቆይ፣ ገንዘብና ስጋቸውን ገንዘባቸውን ገለህ ነው እንደሚበላው የእነሱን ስጋ ገንዘባቸው
ጥላት ከሆነ ጥላት ከሆነ ገንዘባቸውን ነው የሚያው በምርኮ የተገኘ ገንዘባቸውን ጥላት እኮ ናቸው።
እንትኑ እንደዚህ ነው የሚለው። ቆይ ቆይ፣ እሺ፣ ገንዘባቸው ሙስሊምና እምነት አለው እንደ ገንዘባቸው?
እሱ ሙስሊምም ሆኖ የካደ ከሆነ ማለት ነው።
እምነታቸው ነገርኩ። I mean ገንዘባቸው እምነት አለው እንዴ?
እንደገና እስኪ እንደገና ተመለስና አንተ አንብበው፣ ተመልሶ አንብበው እስኪ።
እምነት ገንዘባቸው ዝሙት ይሰራል እንዴ? እሺ ክርስቲያን አንድ ያስተካክልልኝ።
አንብበው አንብበው አንብበው።
አዳምጠኝ። ስለ ምርኮ ነው እኮ እዚህ ጋር እየተናገረ ያለው ማለት ነው።
አንዴ አዳምጥ አዳምጥ።
ስለ ከሃዲያኖች ምርኮ ነው።
ቆይ ቆይ፣ እሺ እንደዚህ ይላል እንደዚህ ይላል። ቆይ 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 ቆይ፣ አንድ ያስተካክልልኝ። ከየቱ ጋር መጀመሪያው ነው አይታየኝም ብዙም። አሻፊ ከሚለው እንደዚህ ይላል። Okay፣ እኔ ከራሴ ላንብብልህ፣ እሱ ጋር አሳያቸው አንተ። አሻፊ said that፣ እሱ ጋር አሳያቸው አንተ። አሻፊ said that he should ከሚለው ጀምሮ ያው it is not permitted to kill dhimma፣ አንዴ mute አድርግ፣ because his life is respected, or a Muslim or a captive, because he is someone else property። ምን አለ? ወጣ እንዴ አለ አደለ? አዳምጥ። ዲማ የሆነን ወይንም ደግሞ የሙስሊም ባሪያ ገንዘብ ንብረት የሆነን እሱን መግደል ክልክል ነው። የሙስሊሞች ሀብት ስለሆነ እሱን አይፈቀድም አለ። ለምን? የሙስሊሙ ንብረት ስለሆነ ምን ማድረግ አይቻልም። እሱን ከተራብክ መብላት ስለማይቻል ማለት ነው። ነገር ግን አለ ቀጠለና if he is from the abode of war or a muhsan fornicator፣ ነገር ግን በጦር ሜዳ ላይ ያለ ከሆነ፣ ዘማዊ ከሆነ፣ it is permitted to kill him፣ እሱን መግደል የተፈቀደ ነው። And እናም eat his flesh፣ ስጋውን መብላት ይቻላል። ቀጥለውን ቀጥለውን ጀዋር ሐምዛ ጀዋር አውሩ አሁን። አውሩ አሁን።
አውሩ። የሁለታችሁ mic ክፍት ነው። እንደውም
የምታወሩ ለእናንተ ነው እድሉን የሰጠሁት።
አውሩ ሁለታችሁ።
የእንትን የሙስሊም ንብረት የሆነውን መብላት አይቻልም አልክ ስትል ሰማሁ ልበል።
አዎ፣ ባሪያ አንተ ተቆጣጥረው ባሪያውን እሱን አርደህ መብላት አትችልም። ምክንያቱም ለምሳሌ
ካልካደ ማለት ነው።
ጀዋር ለምሳሌ የማረከውን ሰውዬ አንተ አርደህ መብላት አትችልም፣ የእሱ ንብረት ስለሆነ። አንተ የማረከውን ግን ገለህ አርደህ መብላት ትችላለህ።
አይልም። የሰውየውን ንብረት፣ አንተ የማረከውን የሰው ንብረት ነው የሚባል።
አሃ፣ የምን ንብረት? He ተብሎ የሚጠራው ማን ነው ወንድማችን? እሱ ተብሎ የሚጠራው ማን ነው?
What?
ሙስሊም ከሆነ እያለህ እኮ ነው። ሙስሊምን ሰውዬ አርደህ መብላት አትችልም። የሙስሊም ባሪያ ከሆነም ደግሞ አርደህ አትበላም። ሰውየው ሙስሊም ከሆነ አስቀድሞ እሱን መግደል አትችልም፣ አይፈቀድልህም። እሱን አርደህ ገለህ መብላት አትችልም። እንደገና ደግሞ even ሙስሊም ባይሆንም ደግሞ የሙስሊሙ ሰውዬ ባሪያ ከሆነም እሱን አርደህ አትበላም። ምክንያቱም የሙስሊም ወንድምህ ንብረት ነውና ሰውየው። ነገር ግን ጦር ሜዳ ላይ እያለ ሰውየው ዘማዊ ከሆነ፣ look፣ ዘማዊ ከሆነ ጦር ሜዳ ከሆነ ያገኘኸው እሱን አርደህ መብላት ትችላለህ። ሁለቱ ይፈቀዱላል። ምን ዘማዊ ከሆነ ወይንም ደግሞ እየተዋጋ ከሆነ። እናክፋለህ። በቃ እሺ፣ በደንብ ግልጽ ላድርግልህ። ከፍ አድርግልኝ ክርስቲያን፣ ትንሽ ከፍ አድርግልኝና ከታችኛው ወደ እሺ፣ እንደዚህ የሚል የለም። ኢብን አልአረቢ said የሚለው፣ ኢብን አልአረቢ የሚለውን ደግሞ አድርግልኝ በደንብ ላጥራልህ። ኢብን አልአረቢ የሚለውን ከታች ስንተኛ መስመር መሰለህ? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ መስመር አካባቢ ኢብን አልአረቢ እሱ ትልህ ኢብን አልአረቢን አሳያቸው፣ ምልክት ስጣቸው። ያ እሱ ማለት ነው። ኢብን አልአረቢ said፣ ኢብን አልአረቢ የሚለውን ደግሞ እናሳይ በደንብ። What I consider to be sound is that a human being may only be eaten when it is absolutely certain that doing that will save a person life. የሚበላው ሰው መቼ ነው አለ? አስፈላጊ ሲሆን የዛኛውን ሰው፣ አንተ ለምሳሌ ሙስሊም ነህ፣ ህይወትህን ለማዳን ስትል አስፈላጊ ሲሆን ሁሌም አይደለም የሚበላው። አንተ ለምሳሌ ተርበህ ምግብ አጥተህ ከሆነ ካፊር ያልከውን ሰውዬ አርደህ መብላት ትችላለህ።
ይቺን ንግግር የሆነ ጊዜ ስትናገር ሰምቻለሁ ልበል፣ ብዙ live ላይ፣ ብዙ live ላይ።
አዎ፣ ቪዲዮም ሰርቼበታለሁ፣ ምላሽም ተመላልሼበታለሁ።
ከዛ የመልስ ምት ዋጋን ሲሰጥ ወጣ ይዘ
ስለዚህ ማን አባቱ ነው የሚሰጠኝ?
ብዙ ነው የኛ።
ምንድን ነው መልስ ምት የምትሰጠኝ? ምንም ማንም የሚሰጠኝ የለም።
ሰጠሽ እንጂ ዋጋ።
ኡስታዞችን ደግሞ እናሳይ እችላለሁ። ቆይ ኡስታዞችን ላሳይ እችላለሁ።
Live record አለማድረጋችን ቆይ ቆይ፣ ስማኝ ስማኝ ስማኝ።
ቆይ አዳምጥ አዳምጥ። ምላሽ ዋጋዬን ከተሰጠኝ አሁን ምላሹን አስደምጥ። ቀጥል ቀጥል፣ ምላሹን ቀጥል።
Live Record አለማድረጋችን ነው ጥፋታችን። ነቅለህ ስትወጣ።
እውነትህን ነው። Anyways ኡስታዞች ሂድና ግባና check አድርግ። YouTube ላይም አለልህ። የሶማሌ ኡስታዞች፣ የግብፅ የአልአዝሃር ዩኒቨርሲቲ መምህራን ደግሞ ምግባቸው ውስጥ ራሱ ሜኗቸው ላይ ምግብ ከተቸገረ ሙስሊሞች አርደው መብላት ይችላሉ የሚል አለ ሜኗቸው ላይ።
ሰውን አርደው መብላት ይችላል። አሳየን እስኪ፣ ሜኑ አለሽ ማስረጃው ወይስ ወሬ ብቻ ነው?
እየነገርኩህ እኮ ነው። Check አድርግ እሱን ግባና። አሁን እኮ መጽሐፍን አመጣሁልህ እኮ፣ ንብረት ነው ምናምን እንዳትል ምን አከፋውብህ? ከታች ያለው አከፋብህ። ምን ብሎ? What I consider to be sound is that a human being። Human being ምንድን ነው እሱ ወንድማችን? Human being ማለት ምን ማለት ነው? Human being ማለት ምን ማለት ነው? መልስልኝ እባክህ መልስልኝ። What I consider to be sound is that a human being may only be eaten ምን ማለት ነው? Anyways ወደ topic ኡ እንመለስ ይመስለኛል። ክርስቲያን በጠየቅከው ጥያቄ ትገረፋታለህ እኔ ጋር ከገባህ። ወደ topic ኡ ተመለስ ክርስቲያን።
ያልከኝን ነገር አጣሁት። ሰርቼ ምናምን ያልከኝን ነገር ምን ብዬ ሰርቼ አጣሁት።
እ?
የእንትን ዩኒቨርሲቲ ላይ ምናምን ብላውን ያወራው ነው።
ባሳይህ እስልምና ለቀህ ትወጣለህ?
What? ምን ለማለት ፎቶ ለማምለክ ነው ትቼ የምወጣው?
እስልምና ለቀህ ትወጣለህ? ጥቁሩን ድንጋይ ሂድና አምልክ።
ካባውን ላስሄድና ቀጥል ክርስቲያን፣ ወደ topic ተመለስ።
Okay እሺ። ሙስሊሞች በማስረጃ ነው የሚወራው እና እዚህ ቤት ያን ያህል panic ሆናችሁ nervous ሆናችሁ አትግቡ። Okay፣ መረጃችሁን ብቻ ትከፍታላችሁ፣ መረጃ እንከፍታለን፣ እናወራለን። ሌላ ነገር የለውም። መሐመድ እና ሙባረክ።
እሺ።
ነው።
ሙሐመድ።
አለን አለን።
ይሰማል?
ይሰማል። አይዋ።
ሰላም ነው።
አልሐምዱሊላህ።
Okay፣ ቁርአን ተጠብቋል ብለህ ታምናለህ ሙሐመድ? አልተበረዘም ወይም ደግሞ የጠፋ ቃል የለውም ብለህ ታምናለህ? ቁርአን ውስጥ የጠፋ ቃል የለም ብለህ ታምናለህ?
በቁርአን ከሆነ አምናለሁ።
Okay፣ ሙሉ ለሙሉ የጠፋ ቃል የለውም።
እኛ የምንፈልገው በቁርአን ነው።
ምን የምትፈልገው?
ይሄ ሀዲስ ነው አንተ የምታቀርበው። ቁርአን ከፈለግ ቁርአን መክፈት ነው ያለብህ።
Okay፣ ቁርአን ሀዲስ አትቀበልም?
ሀዲስ ሳይሆን ጥያቄው የቁርአን ስለሆነ ነው።
እኮ ጥያቄው የቁርአን ነው። ከማስረጃ ከቁርአን
ስለዚህ የሀዲስ ሲሆን የሀዲስ እንመልሳለን፣ የቁርአን ሲሆን ደግሞ የቁርአን ነው የምንመልሰው። ስለዚህ ማስረጃ የምታመጡት ነገር በቁርአን መሆን አለበት ማለት ነው።
Okay እሺ። የቁርአን ጸሐፊ ማን ነው? አሁን እንኳን እየተባላችሁ አትሰሙም እኮ። የቁርአን ጸሐፊው ማን ነው?
ጸሐፊ የሚባል ነገር የለም። ከቁርአን ማስረጃ
ጥያቄን ቀየርኩት እኮ። ጥያቄ ቁርአን ላይ ነው። ቆይ በቃ እሺ፣
ከቁርአን ነው መቅረብ ያለበት።
በቃ እሺ፣ ጥያቄን ቀይሬዋለሁ። የቁርአን ጸሐፊ ማን ነው? የቅድሙ ሀዲስ ላይ ስላለ ሀዲስ ከሀዲስ ስጠይቅህ ሀዲስ ላይ ማስረጃ ትሰጠኛለህ። አሁን ደግሞ ጥያቄ
እንደዛ ነው። ጥያቄው መሆን ያለበት እንደዛ ነው።
በቃ እሺ፣ ትቼዋለሁ። እሺ፣ የቁርአን ጸሐፊ ማን ነው? አሁን ቁርአን ላይ ነው የጠየቅኩህ።
የት አለ?
የቁርአን ጸሐፊ ማን ነው? ቁርአን ነው የጻፈው?
የት አለ የእሱ ማስረጃ? አሁን ያልከው ጥያቄ ከምን አገኘው አንተ?
ቁርአንን ማን ነው የጻፈው እያልኩ እየጠየቅኩ እኮ ነው። ማስረጃ ስጠኝ እያልኩ ነው።
የአንተን ሽንት መሽኛ ማን ነው የጻፈው? የሰጠህ ሽንት የምሸናበት?
መልሳቸውን እያያችሁ
እናመሰግናለን፣ እናመሰግናለን። እና ክርስቲያን ቆይ እናመሰግናለን። ቁርአንና የክርስቲያን ሽንት መሽኛ ተመሳሳይ ነው። Wow፣ እናመሰግናለን። ለዛ ነው ቁርአን ከካካ የተለየ significance የለውም የምንለው ለዛ ነው።
አንተ ስለምሸናበት ነው።
እናመሰግናለን፣ እናመሰግናለን። Thank you, thank you, thank you።
ቁርአን ማን ነው የጻፈ? ልመልስልህ አባት።
ከክርስቲያን ሽንት መሽኛ ይለያል ቁርአን? አንተ ለካ ሳናቀው ክርስቲያን ሽንት መሽኛ እና ቁርአን እኩል ሆነዋል። ሽንት መሽኛ ፍጡር ነው መስሎኝ ነበረ። ቁርአን ደግሞ ፍጡር አይደለም ብለው ያምኑ ነበረ። ለካ
ኧረ መልስላችሁ። ስሙ ስሙ ስሙ፣ መጀመሪያ ዝም ብላችሁ አታውሩ።
አይ ተመሳሳይ ነው አለ እኮ በቃ።
አላለም አላለም አላለም።
ያን ሽንት መሽኛውና ቁርአን አንድ ነው ብሏል።
አላለም አላለም።
ክርስቲያን ምንድን ነው አስሸማቀቃ?
አንዴ፣ አይ አንዴ እንዴ፣ by the way ከዚህ ቁርአን ጋር አይገናኝም። የኔ ይበልጣል እፎይታው እንጂ ምኑን ከምኑ አገናኝ? እንደዚህማ ዝቅ እንድታደርግ አልፈቅድልህም።
ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁ ሁኔታ ረሱ የሚለውን ትዝ ሲል ጊዜ እንዴ።
ከቁርአን ከሆነ ከቁርአን ነው ጥያቄው መምጣት ያለበት። ከሀዲስ ከሆነ ከሀዲስ ነው። እያቀላቀልክ እንደ ሽንት መሽኛህ ማለት ነው። አንተ ሽንት መሰለህ እንዴ? ቁርአን እኮ ማለት ሽንት አይደለም።
ያመሳሰልከው
ቁርአን ማለት ሽንት አይደለም። አዳምጥ መጀመሪያ።
ምንድን ነው
ስለ ሽንት ግን ያወራል።
አንተ እንደ ሽንትህ ዝም ብለህ መሽናት አይደለም። ቁርአን ከሆነ ቁርአን ነው፣ ሐዲስ ከሆነ ሐዲስ ነው። በሐዲስም በቁርአንም አለ ለምጠይቀን ቁርአን
እሺ፣ ስለ ቁርአኑ አሁን መልሳ። እኮ ጠየቅንህ እኮ ቁርአኑን አሁን
በቃ አትችልም እኮ አትችልም፣ ስለማትችል አትችልም።
ቁርአን ማን የጻፈው?
ዝም ብለህ ነው የምትጠይቀው።
ቁርአን ማን የጻፈው?
ጥያቄ የምትጠይቀው እንደዚህ አይደለም።
ቁርአን ማን ነው?
ተው ተው፣ በቃ አትከራከር
በስነ ስርዓት
መሐመድ ቆይ።
አትከራከር።
ቁርአን ይዘህ ነው አይደለ?
እኮ ቁርአኑ ማን የጻፈው? ከቁርአን እሺ መልስልን።
እኔ ልመልስላችሁ።
ይጻፍህ። አንተ ራስህ አንተ ይህን የጻፍከውን ማን ነው የጻፈልህ? ከየት ነው ያገኘው? አንተ መጀመሪያ ላይ አሁን መጀመሪያ ማስረጃ ስታስመጣ የነበረው ከየት ነው ያገኘው አንተ?
እኮ ተረጋጋ። አዲስ አልቀበልም እኮ ስላልክ ነው። አሁን አዲሶች አልቀበልም ስላልክ፣ ስለዚህ ቁርአን ብቻ መቀበለው ካልክ ጥያቄ ቁርአን ላይ ትጠየቃል።
እኔ ልመልስላችሁ። አዳምጡ አዳምጡ፣ እኔ ልመልስላችሁ።
ምላሹ ቁርአን ላይ ነው። ቀጥል። እሺ ቁርአን ማን የጻፈው?
ቁርአንን ጻፈው የሚባል የለም።
ስለዚህ ቁርአን አልተጻፈም።
ምክንያቱም የፈጣሪ ቃል ነው። የፈጣሪ ቃል ነው።
ስለዚህ ቁርአን አልተጻፈም።
ሰብስቦ ያደራጀው ሰው አለ። የፈጣሪ ንግግር ስለሆነ ረሱል ከሞቱ በኋላ ከረጅም ዓመት በኋላ ተሰብስቦ እንደ መጽሐፍ አንድ ላይ ተደራጅቶ ተቀምጧል እንጂ ይሄ የሰው ቃል አይደለም። ሰው ሊጽፈው አይችልም። የሰው ቃል ነው ሰው ሊጽፈው የሚችለው።
አዎ መሰብሰብ ግን
ለዚህ ደግሞ የፈጣሪ ቃል ለመሆኑ ማረጋገጫው ደግሞ ስህተት የለውም። ምንም አይነት የሚጋጭ ሀሳብ የለውም። ይህንን ደግሞ አላህ ራሱ ተናግሯል። ከእኔ ሌላ ሰው የጻፈው ቢሆን ኑሮ ግጭትን ታገኙ ነበር ብሎ ራሱ ተናግሯል ቁርአን ላይ።
ስለዚህ look፣ አሁን lame የሆነ argument ኡን አሁንም ደግሞ ላሳያችሁ። እኔ ጫላ አበበ፣ ቶሎሳ ሙባረክ፣ ኢብራሂም እያልኩ መጽሐፍ ብጽፍ አይጋጩም። አንዳቸው የተለያዩ ስሞች ናቸው።
እስቲ
አይ አዳምጥ። እነኚህ ያልተጋጩም ማለት የፈጣሪ ቃል እኔን ፈጣሪ ሊያደርገኝ እኮ ነው የሰውዬ በጌታ ስም። ስለዚህ እኔ ክርስቲያን ያለምን ሕዝብ ስም ብቻ ብጽፍ ራሱ ሳይጋጭብኝ ሳልደግም ስማቸውን መጻፍ እችላለሁኝ። ስለዚህ እኔ ፈጣሪ ለሆን ነው እንዴ?
ስም መጻፍና መጻፍ ያገናኘዋል።
ብዙ ቆይ ቆይ አዳምጥ፣ ቆይ አዳምጥ። መጽሐፍ አለመጋጨቱ በራሱ አንድ መስፈርት የፈጣሪ መስፈርት ተደርጎ አይወሰድም። ወንድማችን in billions መጽሐፍ ሊጻፍ ይችላል ወደፊት የማይጋጭ አንዳንድ መስመር ወይንም ደግሞ 10 10 page የምትሆን እንዳይጋጭ አድርጎ መጻፍ ይቻላል። ስለዚህ ያንን ጻፊው ፈጣሪ አያደርገውም። አንድ ሁለተኛ ምን ብሎ መለሰልን? ቁርአን እኮ የፈጣሪ ቃል ነው። ስለዚህ በሰው አቅም በሰው ሊጻፍ አይችልም። ቁርአኑ በሰው ሊጻፍ አይችልም። ግን ሙሐመድ ከሞተ በኋላ ሰብስቦ የጻፋቸዋል አለን። ደግሞ መልሶ በመጽሐፍ መልኩ የሰበሰባቸውና ይጻፋል አለን።
ሰብስቦ ያደራጀ ነው፣ ጻፈ አልተባለም።
እርስ በርሱ
ያደራጀው ሰው አለ።
Thank you። ስለዚህ ቁርአን የሚደራጅ ነው፣ በሰው ተሰብስቦ የሆነ ተለቃቅሞ የሚሰበሰብና የሚደራጅ ነው ቁርአን። Thank you። እሱም ደግሞ የተደራጀው በማን ነው? ሙሐመድ ከሞተ ከብዙ ዓመት በኋላ ወንድማችን እንዳለን በማይታወቅ ሰው ይሆናል ማለት ነው። ይሄ ደግሞ ማለት ምን ማለት ነው? ያ ሰውዬ ራሱ ነብይ ነው ወይ? ነብይ ነው ያንን የጻፈው?
አልተባለም። እንደዛ ለዚህ ማስረጃ እኮ የሳላ account ላይ ገብታችሁ ማየት ትችላላችሁ። አለ ሙሉ ማስረጃ። ያው ሳታዩ መከራከር ስለምትወዱ ነው።
አንተ የምታውቀውን ብቻ መልስ። አንተ የምታውቀውን ብቻ መልስ። ሰው ላይ ለምን ትለጠፋለህ?
ይላ ቆይ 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 ልጥራላችሁ።
አንተ የምታውቀውን መልስ።
ቆይ ይግባ፣ ጠብቁኝ።
በቃ ጥራው።
እሺ ጠብቁ ጠብቁ፣ እንመጣለን።
Mute አድርግና ያዝ። እሺ ጥራው።
ጥያቄ አለኝ።
አንተማ እኮ ቁርአን ነው ማስረጃ ይብልሃል። ስለዚህ ቁርአንህን ብቻ ነው የምንፈልገው እኛም። ቁርአን ላይ ትቆምና ቁርአን ላይ ምላሽ ትሰጣለህ ማለት ነው። ቀጥል።
ቆይ ቁርአን ትቀበላለህ እንደ አንተ?
አዎ እቀበላለሁኝ። ቁርአን ላይ ጻፊውን አሳየን።
እ?
ከቁርአን ቁርአንን ጻፊ ያሳየን። ቅድሚያ ቁርአናችሁን ማስጣር ስላለብን ማለት ነው።
ቁርአን እየጻፈ
እም?
ኢየሱስ ክርስቶስ ጌታ ነው የሚል ማስረጃ ያሳየኛል።
አሀ ቁርአን ለጻፊው ማስረጃ ኢየሱስ ጌታ ነው የሚል ነው።
ኢየሱስ ጌታ ነው የሚል ከመጽሐፍ ቅዱስ አሳየኝ።
እሱ ማስረጃ ለቁርአን ጻፊ ይሆናል ወይ?
እሱ አይደለም መጽሐፍ ቅዱስን
አሁን እዚህ ላይ ማለት እዚህ ላይ ክርክርና ስድብ ማስረጃ ሊሆን አይችልም።
እየሰማ ነው። መጽሐፍ ቅዱስን
አሁን የተጠየቀውን ብቻ መልስ።
ከብት እረኞች እኮ መጽሐፍ ቅዱስን ከብት እረኞች ጻፉት የሚል አለ። አሁን ለምሳሌ መጽሐፍ ቅዱስ ላይ ማለት ነው።
እና ምን ይሆን?
አለ የለም? ይሄን ታምናለህ?
ምን ይሆን?
እረኞች ጻፉት ይላል። እንደውም ናሆም ላይ መሰለኝ መጽሐፈ ናሆም ማለት ነው።
እና ምን እና ምን ይሆን? እሺ ከብት እረኞች ጻፉት።
ይሄን ታምናለህ እኮ? ይሄን ታምናለህ አታምንም?
እረኛ የነበሩ ምን ይሁን ታዲያ?
ይሄን ታምናለህ?
እሺ ሙሐመድ እኮ ሙሐመድ የበጎች እረኛ ነው።
እ?
ስለዚህ ምን so what?
ቆይ አሁን እዛ ውስጥ አይደለም፣ ናሆም ላይ መጽሐፈ ናሆም ላይ።
አይ ምንድን ነው point? እሺ እረኞች ጻፉት እንደው ቢባል እንኳን እረኛ የነበረ ሰው ጻፈ ቢባል እንደው ሙሐመድ እረኛ ነው። ስለዚህ እረኛ ከጻፈ አትቀበልም። ስለዚህ ሙሐመድ እረኛ ነበረ፣ ነብይ አይደለም። በአንተው premise መሰረት ማለት ነው።
ቆይ ማስረጃ አለክ ነብይ አይደለም የሚል?
ማስረጃ አለ ነብይ አይደለም የሚል ይለኛል። ምንድን ነው እያወራሁ ያለሁት?
እያልክ እኮ ነው ታዲያ።
Okay፣ ከቁርአን ማሳየት ትችላለህ። ቁርአን ግልጽና የተብራራ ነው ብለህ ታምናለህ አይደለ?
አምናለሁ። ጽድት አድርጌ ነው።
Okay፣ ግልጽና የተብራራ ከሆነ ከቁርአን ላይ አሁን ጻፊውን አሳየን።
ከቁርአን
Yeah።
Hello።
እሺ፣ አንዴ መናገር እችላለሁ?
ቀጥል ትችላለህ።
በጣም ጥሩ። እኔ እዚህ ላይ መናገር የምፈልገው ነገር ቢኖር ለውድ ወንድማችን እፎይና እንደዚሁም ለሚጠይቁት ማህበረሰብ አንድ ማስተላለፍ የምፈልገው ነገር ከተቻለ ለእሱ ወይም እፎይ የሚጠይቃችሁን ነገር ከቻላችሁ መመለስ፣ ካልቻላችሁ ደግሞ ህዝብ እናንተ ስር ገብቶ እያዳመጣችሁ ስለሆነ ከትልቅ ሰውና ሀገር እያዳመጣችሁ ስለሆነ የማይሆን ነገር ባንመልስና ባንጋጭ፣ የማይመስል ንግግርን ባንጠቃቀም ደስ ይለኛል። ምክንያቱም ስለ እምነት ነው። ሁለቱም እምነት ተሳደቡ፣ ተኮራረፉ የሚል እንትን የለውም። በእኔ አንድ ሰው ሲጠይቅ ጥያቄውን በስርዓቱ መጠየቅ አለበት። የሚመልሰውም እንደዛው በስርዓቱ መመለስ አለበት። ካልቻለ ደግሞ እዚህ ላይ አለመግባት። ተግባባን። Warreen asirra እዚህ ላይ ገብታችሁ ለእልህ መመለስ ካቃተ በቃ ፈልገህ እስክትመልስ ድረስ የማይመስልና የሆነ ለቃላቶች ራሱ የሚደብር ነገር እዚህ ላይ አለመጠቀም። ወንድሞቻችን እነ እፎይ ደግሞ ስትጠይቁ ቻይ መሆን አለባችሁ፣ ወይም ደግሞ ትዕግስተኛ መሆን አለባችሁ። እነሱ ቢለጠጡም ወይም ደግሞ የሆነ በቃላቶች እንትን ቢሆኑ ብዙ ሰውን እያስተናገዳችሁ ስለሆነ ቻይን ያምጡ። በቃ እነሱ የሚያምኑበት አሁን ለምሳሌ እነ ሁሱ አሉ፣ ብዙ እነ አብዱልሐኪም አሉ፣ ብዙ ብዙ አዋቂዎች አሉ ከእናንተም ጋር ማለት ነው።
በቃ እሺ፣ ወደ point ኡ እንመለስና እኔስ የምትለው አለ ቁርአን ላይ?
እኔ ቁርአን እሱን ለመግለጽ ቃላቶች ያጥሩኛል፣ ግን እዚህ ላይ ወጥቼ የምመልሰው መልስ
እስቲ ቃላቶች ከሚያሳጥር አንዱ አንድ ጥቅስ እስቲ፣ ቁርአንን ለመግለጽ ቃል ከሚያሳጥር እስቲ አንድ ጥቅስ ጥቀስልን።
ይኸውልህ ወንድሜ፣ እኔ እውቀቱም የለኝም።
No፣ ቁርአንን ለምሳሌ ቁርአንን ለመግለጽ ቃላቱ ራሱ ይከብደኛል እንዳልከው አንድ ጥቅስ እስቲ ከቁርአን ውስጥ እንደው ምስጥስጥ የሚያደርግ፣ ሰዎችን አይምሮና ቀልብ የሚገዛ፣ በጣም እስቲ የተመሰጥክበትን ቁርአን ክፍል አንድ ጥቅስ ጥቀስልን።
ስለ ጊዜ አግኝቼ እያልኩ ያለሁት ውስጡ ገብቼ እኔ ቁርአንን ጊዜ አላገኘውም ለመማርም ለእንትን ተረዳኛ። ይሄ ማለት ደግሞ ቁርአንን አሳንሰዋለሁ ወይ ደግሞ ከፍ አደርገዋለሁ ሳይሆን እውቀቱ ኖሮኝ እንደዛ ቀርቼ ወይም ደግሞ እውቀቱን አምጥቼ ብነግርህ ደስ ይለኛል። ሌላውም ሰው ደግሞ ቢሰማ ደስ ይለኛል። ግን እዛ ጋር አልደረስኩም። እንደኔ አይነቱ አሁን እውቀት ያሌለው ነው እናንተን የሚሰድባችሁ፣ ሌላውም ደግሞ
አይ ችግር የለውም፣ በቃ ችግር የለውም በቃ።
እኔ ይህንኑ ሀሳብ ለማስገባት ነው። ይቅርታ፣ አመሰግናለሁ።
መልካም እሺ፣ እናመሰግናለን። ስለዚህ ቁርአንን በግልጽ የተብራራ ነው። ግልጽ እንደዚህ ነው እንደዚህ ነው። ያ ግልጽ የሆነው ነገር ግን እያንዳንዱ ማብራሪያ የሚፈልግ እንጂ ቁርአን ግልጽና የተብራራ አይደለም። ለብዙ ነገሮች ማብራሪያ የሚሻ፣ ያውም external፣ internal እዛው በራሱ የሚብራራ ያልሆነ ነው። So የዛሬ claim ኣችን ምን ነበረ? ቁርአንን አሳዩን እስቲ ማነው ጻፊው ከቁርአናችሁ ግልጽና የተብራራ እንደሆነ የመጀመሪያው። ከዛስ external የምትወጡ ከሆነ ደግሞ ከቁርአን የተቀነሱ ክፍሎች አሉ ወይ? ሁለቱ ናቸው። ጀዋር።
እናውራ ከኔ ጋር።
እሺ መልካም፣ እንኳን ደህና መጣ።
ቀጥል።
እንኳን ደህና መጣ።
እሺ፣ አመሰግናለሁ። አመሰግናለሁ።
የቁርአን ጸሐፊን ከቁርአን ውስጥ ማሳየት ትችላለህ?
አዎ፣ ማሳየት እችላለሁ።
መልካም ቀጥል።
እሺ፣ የቁርአን ጸሐፊ ከሐዲስ ላሳይ።
ከቁርአን የጠየቅኩህ።
እሺ፣ ከቁርአን አሳያለሁ። ትልቁ ላይ ታደርገኛለህ?
ጥቅስ ጥቀስ። አጤርላ ሳይሆን ጥቅስ ነው የሚጠቀሰው እኛ ቤት።
ጥቀስ ይወጣል።
እሺ፣ ጥቅስ ልጥቀስልህ። ሱራ 59 ቁጥር፣ ሱራ 59 ክፈት።
ክፈትለት።
ሱራ 59 ቁጥር ስንት?
ወማ አታኩም ረሱል።
እንግዲህ የቁርአን ጸሐፊ ሊናገረን ነው guys። ቁጥር ስንት? አንቀጽ ስንት? አይ ወንድማችን፣ አንቀጽ
ሱራ 59፣ አንዴ ሱራ 59 ከፍተሃል?
አዎ፣ ከፍቼ እልሃለሁ።
Okay፣ አንዴ አንቀጹን ልንገርህ። አንዴ።
Okay፣ ከላይ የሚባል ሰውዬ ቁርአንን ጽፏል።
Okay፣ አንዴ ቆይ ላሳየህ። ቁጥር 7 ላይ።
ቁጥር 7 ላይ፣ okay፣ ምን ይላል? አላህ Okay፣ አላህ ከከተሞቹ በመልእክተኛው ላይ የመለሰውን ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህና ለመልእክተኛው ለዝምድና ባለቤት አባት ለሌላቸው ልጆች ለድሆች ምንድን ነው ማን ነው ይላል እዚህ ጋር የቁርአን ጸሐፊ ወንድማችን?
እሺ፣ አንብበን። አንብበው፣ አንብበው፣ አንብበው።
አንብበው፣ አንብበው ክርስቲያን።
Okay።
መልሱ ላይ እያገኘን ነው።
Okay፣ የቁርአን ጸሐፊ ማን እንደሆነ
የቁርአን ጸሐፊ ነው። አዳምጡ ከስር።
አንዴ አንዴ ቆይ።
የቁርአን ጸሐፊ እየነገረን ስለሆነ አንብቡት።
ቆይ አንዴ ቆይ፣ አንብበውና ላሳየህ። አንብበው።
Mute አድርግ። አላህ ከከተሞች ሰዎች በመልእክተኛው ላይ የመለሰው ከእናንተ ውስጥ በሀብታሞቹ መካከል ተዘዋዋሪ እንዳይሆን ለአላህና ለመልእክተኛው ለዝምድና ባለቤት አባት ለሌላቸው ልጆች ለድሆችም ለመንገደኞች ነው። መልእክተኛው የሰጣችሁን ነገር ያዙት፣ ከእነርሱ ነገር ተከልከሉ፣ አላህንም ፍሩ፣ አላህ ቅጣት ብርቱ ነውና።
ከአንዴ እዚህ ጋራ ከአንዴ
Okay፣ ማን ነው ይላል?
በጣም ጥሩ፣ በጣም ጥሩ።
ስሙ ማን
እዚህ ጋር አሁን መልእክተኛው አንዴ ቆይ፣
ስሙ? ስሙ መጀመሪያ ስሙን ተናገር። ስሙን ንገረንና ከዛ በኋላ
አንዴ አንዴ ቆይ።
ስም ጥቀስ። ቆይ ቆይ ቆይ፣ ስም ጥቀስ።
አንዴ
ስም ጥቀስ።
አንዴ ቆይ፣ አንዴ ቆይ ላብራራው እኮ አንዴ ቆይ፣ ላሳየህ እኮ ነው ከከፈትኩት ላይ እዚህ ጋር አሁን አንዴ ኧረ አንዴ ላውራ እኮ፣ ላሳየህ እኮ ነው።
አንዴ አንዴ ስም ጥቀስ። ስም ጥቀስ። ስም ጥቀስ። ምንም አታሳየኝም።
መልእክተኛው አንዴ ኧረ መልእክተኛው ነቢ መሐመድ እኮ
ማን ነው መልእክተኛው? አንዴ አንዴ አትበል። ቆይ፣ ቆይ። መሐመድ የሚለው የትኛው ክፍል ነው? የትኛው አንቀጽ ላይ ነው መሐመድ የሚለው?
እዚህ ጋር አሁን መልእክተኛው የሰጣችሁን ኧረ አንዴ
መሐመድ የሚለው የትኛው ላይ ነው? መሐመድ የሚለው የትኛው ጋር?
አሃ አዳምጠው እንጂ እፎይ፣ አዳምጠው።
ማን
ከስሩን ማናችሁም ጣልቃ እንዳትገቡ።
እኮ አዳምጠኝ አንዴ።
ቆይ ቆይ አዳምጥ ኤልያስ።
አንዴ እኮ
ሌላ ጋር ፖለቲካ እንደምሰራ እኛ ጋር ስለማሰራ ቁርአን ግልጽና የተብራራ ስለሆነ ቆይ ቆይ
እኮ መልእክተኛው ስማኝ አንዴ። መልእክተኛው የሰጣችሁን ማንኛውም ነገር ያዙት ይላል። ስለዚህ ነቢ መሐመድ የተናገሩት ማንኛውም ነገር ይያዛል። ነቢ መሐመድ ደግሞ በሌላ በሐዲሳቸው ደግሞ የቁርአንን ጸሐፊያኖች ነግረውናል። ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ከቁርአንም እንኳን ማሳየት ይቻላል ማለት። ስለዚህ ወደዛ ሐዲስ ደግሞ ወስጄ አንዴ ቆይ፣ ወደ ሐዲሱ ደግሞ ሄደን ደግሞ
ስለ ቁርአን ቆይ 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 ቆይ። አንደኛ ይሄ መሐመድ አዳምጥ አዳምጥ። አንደኛ ይሄ መሐመድ ነው አይልም መልእክተኛው።
ምን ነው
አዳምጥ።
አላሳየ እሺ፣ ሙሐመድ እንደሆነ ከተፍሲር ላሳየ።
አዳምጥ። መሐመድ መሆኑን አሳየን።
ማነው መልእክተኛው? ማነው መልእክተኛው?
መሐመድ መሆኑን አሳየን። ሴጣንም ሊሆን ይችላል አናውቅም።
እሺ ማነው ማነው እሺ አንተ ማነው የምትለው?
ሴጣንም ሊሆን ይችላል አናውቅም። አልተጠቀሰም።
እሺ ማነው መልእክተኛው?
አልተጠቀሰም፣ አይታወቅም።
Claim ማድረግ አንተም claim ማድረግ እኔም claim ላድርግ። ከዛ በማስረጃ ደግሞ እንየው።
አይታወቅም። አትጩህ። ማስረጃ አለኝ።
እሺ።
ቁርአኑ ግልጽና የተብራራ ነው። Look፣ ግልጽና የተብራራ ስለሆነ አንደኛ ጸሐፊ ነው የተባለው እንጂ የሰጠ ተቀበለ የሚል አይደለም። የቁርአን ጸሐፊ ማን ነው? ጥያቄያችንን ተረዳ። ቅድሚያ የሰጣችሁ
እኮ እሱ ጋር ልመጣልህ።
ቆይ፣ ስለዚህ ቁርአንን ያልሰጠ አይደለም ጥያቄያችን፣ የጻፈ ማን ነው? ስለዚህ ሙሐመድ ጽፏል እያለ ነው ወንድማችን።
አይ no አላልኩም እንደሱ።
ስለዚህ
No, no, no፣ ያላልኩትን ነገር አታውራ እንጂ ተረጋጋ። መልእክተኛው የሰጣችሁን ማንኛውም ነገር ያዙ። وما آتاكم الرسول አይታል ረሱሉ ብሎ ገልጾታል ማለት ነው።
ችግር የለውም። ረሱል የተባሉ ሌሎችም አሉ።
ረሱል ደግሞ ነቢያችን ነቢያችን ናቸው ሰለላሁ ዐለይሂ ወሰለም እና መልእክተኛው ነቢያችን ሰለላሁ ዐለይሂ ወሰለም የሰጣችሁን ማንኛውም ነገር ያዙ።
ችግር የለውም። አሁን ሙሐመድ የሚለውን የታለ አሳየኝ። አሳየኝ። የቱ ጋር ነው መሐመድ የሚለው? ሰውዬ መሐመድ የሚለው የትኛው ክፍል ነው?
እሺ ማን ነው መልእክተኛው እዚህ ጋር?
ሙሐመድ የሚለውን አሳየኝ።
እሺ ላሳየህ፣ ትልቁ ላይ አድርገኝ።
ጥቀስ ጥቅስ።
በኮ ትልቁ ላይ አድርገኝ ላሳየህ።
ጭንቅላታችሁ ከተቀባችሁ ውጭ አታውቅም። ጥቅስ ጥቀስ።
እኮ ትልቁ ላይ አድርገኝና ከፍቼ ላሳየህ።
እኛ ቤት የገባው ጥቅስ ጥቀስ።
ይኸው ልክፈትና ላሳየህ።
የተቀባችሁን አንፈልግም እኛ። ጥቅስ ጥቀስ። እሷን ይኸውልህ ቆይ ቆይ ቆይ፣ እዛ የተጭበረበረች ጥቅስ ጥቀስ።
ኧረ የተቀባን አይደለም፣ እኔ በማስረጃ ነው ማሳየህ። አተልቀኝ፣ ይኸው አተልቀኝ፣ ይኸው ኧረ አተልቀኝ፣ አተልቀኝ ላሳየህ።
ቁርአኑ ላይ ጥቀስ። አትጩህ። ፖለቲካ ለመስራት ይኸውልህ አተልቀኝ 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 ብለህ አትውጣ። ጥቅስ ጥቀስ።
እኮ ላተልቀኝና
ጥቅስ ጥቀስ። ጥቅሱን ጥቀስ።
ሐዲስ ላይ ተፍሲሩ ላይ ላሳየህ።
ሐዲስ አልጠየቅንም እኛ፣ ተፍሲር አልጠየቅንም። ተፍሲር ትናንት የተጻፈ ነው። ቁርአንን ጥቀስ።
ከዚሁ የቁርአን አንቀጹን ተፍሲር ላሳየህ።
ተፍሲር ትናንት የተጻፈ ነው። ተፍሲር ተቀበል የሚል የለህም። በመጀመሪያ ደረጃ ቁርአኑ ግልጽና የተብራራ እንደሆነ ድገመው። ክርስቲያን አንዴ ክፈትልኝ።
እኮ ግልጽና የተብራራ ነው ማለት እኮ አንዴ ሱራ 6 114ን ክፈትለት።
ክርስቲያኖች ቤት ነው የገባው ወንድማችን። ተጨምቀህ ታጥበህ
ሱራ 6 114ን ክፈትለት። ሱራ 6 114ን ክፈትለት።
ተረጋጋ፣ ተረጋጋ፣ ተረጋጋ።
የለመደው አንቀጽ።
እዛም ራሱ የጠቀሰውን ክፈተው ላሳይ። እሱ ነው ባለፈው የተጨመክበት ስለሆነ ማለት ነው። ያ
እስቲ ማን እንደሚጨመቅ እናያለን።
ተፍሲር ይለኛል። እንደ ስለ ቁርአን እያወራን
በጣም ብዙ ማታውቀው ነገር እንዳለ አሳይሃለሁ። ቆይ።
ሙሐመድ ከሞተ ከ700 ዓመት
ስለ ቁርአን እያወራን ተፍሲር
እኮ ቁርአን እኮ ተፍሲር ማለት የቁርአን ማብራሪያ
ና ና ና፣ አንብብ አንብብ።
Mute አድርጋ።
ቁርአን ማለት ተፍሲር ማለት የቁርአን ማብራሪያ ነው።
አንብብ።
ካላወቅህ
አባቴ ጻፈው አያቴ ጻፈው የማይታወቅ መጽሐፍ ይዛ አትምጣ።
የት ነው?
ምክንያቱም አንድ mute አድርገው please።
ምን ሱራ ነው ይሄ?
የን ምዕራፍ 89
አንዴ እሺ፣ አንተ mute አድርግና ከእሱ ጋር ላውራ። አንተ mute አድርግና ከእሱ ጋር ላውራ።
Mute አድርግ፣ mute አድርግ።
አትንጫጫ።
አንተ mute አድርግ። እሺ፣ ከአንተ ጋር አውራ።
አትንጫጫ። ክርስቲያኖች ቤት ነው የገባው። ጥቅስ ነው የሚጠቀሰው እንጂ ቆይ፣ አትንጫጫ፣ አትንጫጫ።
ከማን ጋር ነው የማወራው? ከአንድ ሰው ጋር። እሺ፣ ከአንተ ጋር። እሺ፣ ከአንተ ጋር።
አንተ የማውራት ብቃቱም አቅሙም የለህም።
እኔ በጥቅስ ነው
ጥቅስ ነው የሚጠቀሰው ወደፊት። ጥቅስ ብቻ ትጠቅሳለህ፣ ይከፍትልሃል።
እሱን እናያለን እኮ ነው አሁን።
ክርስቲያን አቦ በእናትህ ተረጋጋ ወንድማችን፣ ተረጋጋና ጥቅስ ጥቀስ።
በጣም አሪፍ። እሺ፣ ቀጥል።
አጤራ ቀብተው የሰጡህን የላኩህን ሽንት ቤት ክተተው እሱን። አሁን ጥቅስ ነው የምትጠቅሰው። ስለዚህ ቁርአኑ ምን ይላል ስለ ራሱ ሲናገር መጽሐፉ look መጽሐፉንም ለሁሉ ነገር አብራሪ ነው ብሎናል። ስለዚህ ለሁሉ ነገር አብራሪ ከሆነ ጸሐፊው የተብራራ ነው፣ መልእክተኛው ማን እንደሆነ የተብራራ ነው ማለት ነው።
አዎ፣ የሁሉ ነገር አብራሪ ማንም አልካደም።
ስለዚህ የጠቀስከው ጥቅስ
በጣም አሪፍ። በጣም አሪፍ። እንደዚህ እሺ፣ በጣም አሪፍ።
መልስ አይሆንም።
በጣም አሪፍ።
አሁን ቀጥል። ጥቅስ ጥቀስልን።
በጣም አሪፍ። እሺ፣ በጣም አሪፍ። ያው አሁን ልብ ብላችኋል። እሺ፣ ችግር የለውም። አሁንም ያው አንተ ባመጣኸው ራሱ ደግሞ አሳይሃለሁኝ። አሁን ይኸው ምን እንዳለ ሰምታችኋል ሁላችሁ።
ጥቀስ።
ቁርአኑ እኮ አንዴ ኧረ አንዴ ላውራበት። እሺ፣ እንድናወራ አንዴ ያስገባሃል። ቁርአኑ ግልጽና የተብራራ ነው፣ ምንም አብራሪ አያስፈልገውም ብሎናል። ልብ ብላችኋል። አሁን እኔ ተፍሲር ልገልጥለት ስል ተፍሲር አንፈልግም፣ ቁርአኑ ግልጽና የተብራራ ስለሆነ ሌላ ነገር ምንም አንፈልግም ብለዋል። ሱራ 59 ቁጥር 7 ጋር ውሰደኝ። አሁን ደግሞ ታያለህ። እሱ በራስህ መሳሪያ ማለት ነው። አንተ ራስህ ባወጣኸው ልኬት ራስን ሲይዝህ ሱራ 59
ስለዚህ ቁርአኑ ግልጽና የተብራራ ነው ብሎናል። Look በደንብ አስተውሉ።
በጣም ልብ በሉ።
አሁን ቁርአኑ ግልጽና የተብራራ ነው ብሎናል።
ምንም ምንም ማብራሪያ ምንም አንፈልግም።
ማብራሪያም አያስፈልገውም።
Mute አድርግ በእናትህ ተደርቦ ያወራል።
አትደረብ፣ አንተ አትደረብ ወንድማችን። ቁርአኑ ምንም ማብራሪያ አልፈልግም ግልጽና የተብራራው ነኝ ካለ በኋላ በተፍሲር ነው የምናብራራው እያሉን ነው። Which is ግጭት ይባላል። ይሄ ወንድማችን ስለማያውቅ ነው። እዚህ ጋር ደግሞ ማን እንደሆነ አይታወቅም። ከፍ አድርገው ክርስቲያን ግጭት ምን እንደሆነ ስለማያውቅ አሁን እናስተምረዋለን። ይሄ ክፍል ላይ መልእክተኛው ማን እንደሆነ ስለማይታወቅ ይሄንን የሚያብራራ ምንድን ነው የሚያስፈልገው ማለት ነው።
በጣም አሪፍ።
ሌላ ከ100 ዓመታት በኋላ የመጡ ተፍሲራት ያስፈልጉታል ማለት ነው። ስለዚህ ይሄ ምን ይባላል? ግጭት ይባላል።
እሺ፣ አሁን ላውራ።
ስለዚህ አሁን የቁርአንን ጻፊ ልነግረን ትችላለህ?
ቆይ ቆይ ቆይ፣ no, no, no። አሁን እዚህ ጋር ያመጣንበትን አንዴ እሱን እናውራና ከዛ ወደ እሱ ደግሞ እንመለሳለን። አሁን ግልጽና የተብራራ ስለሆነ ምንም አይነት ተፍሲር አያስፈልግም ብሎናል። ስለዚህ አሁን እኔ ቁርአን የወረደው በአረብኛ ስለሆነ አማርኛውን ራሱ ሰዎች ነው የተረጎሙት ከጊዜያት በኋላ፣ ከ100 ከ200 ዓመት በኋላ እና በፊት ማለት ነው።
እናውቃለን።
እና አማርኛውም አንፈልግም፣ አረብኛውን እያነበብክ ተርጉም።
እናውቃለን።
አንተ አረብኛውን እያነበብክ ተርጉም።
እኔ አንተን ትርጉም ለምን እቀበላለሁ?
አረብኛውን እያነበብክ ተርጉም።
የኔን ስለምን ትቀበላለህ?
ተርጉም።
ቆይ ቆይ ቆይ፣ ያንን authority ለእኔም ለአንተም አልተሰጠም።
አረብኛን እያነበብክ
Authority ለማን ተሰጥቷል?
እኮ በቃ ስለዚህ ነው ለዚህ ነው የምልህ።
ቆይ ቆይ ቆይ፣ አዳምጥ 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 አዳምጥ፣ አትጩህ።
በራስህ መሳሪያ ተበላ። በራስህ መሳሪያ ተበላ።
ማን ተሰጥቶታል?
በራስህ መሳሪያ ተበላ።
እሱ ከስሩን እናዳምጥ።
እሺ።
እሺ፣ ስልጣኑ ለማን ተሰጥቷል? ተርጓሚያን። ተርጓሚያኖቹ ተርጉመውታል። ስለዚህ በአረብኛ ውስጥ ብትደበቅ ሙሐመድ የሚል ስም አያመጣልህም። ሙሐመድ የሚል ስም አረብኛ ውስጥ አታመጣውም ማለት ነው። ስለዚህ ሙሐመድ የሚል ስም አለ አረብኛ ውስጥ ካልክ ደግሞ ተርጓሚዎች ገሃነም ይገባሉ። ምክንያቱም የአላህን ቃል አሳስተው ተርጉመዋልና ሙሐመድ በእኔ ላይ ደግሞ የቀጠፈ እኔ ያልኩትን ያላለ ገሃነም ይገባል ስላለ lame የሆነ argument ኦችን እንኳን እወቁ። By the way እነኚህ ናቸው። ከነኚህ ይልቅ እዚህ ጋር guest ላይ ያሉ ወንድሞቻችን ሙስሊሞች ይሻላሉ።
ያው ንጽጽር የሚሰሩት ናቸው። የላከህን አውቀዋለሁ፣ እሱ ይግባ የላከ ማለት ነው። ብዙ በማውራት መልስ አይደለም፣ በመጮህ መልስ አይሆንም። አረብኛው ላይ እና አረብኛው ላይ እስኪ መሐመድ የሚለውን ክፍል እስኪ ያሳየን።
ጥያቄ አለ። ለማስተማር ነው አይደል የገባችሁት?
ቆይ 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 ተረጋጋ። አረብኛ የሚለው የትኛው ቃል ነበር? ክርስቲያን አረብኛው ዝቅ አድርገውና መሐመድ የሚለውን አረብኛው የትኛው ቃል ነው?
Okay እሺ። አሁን ያው ከዚህ በኋላ እሺ፣ አሁን ያው እንድናወራ ስለሆነ ያስገባን ከዚህ በኋላ ካስወጣኝ እሺ እኔ እሺ።
የትኛው መስመር ላይ ያለችው ነች? እኔ ለማስገባ ለምን እንደሆነ ታውቃለህ? እኔ ለማስገባ ለምን እንደሆነ ታውቃለህ? ቆይ አዳምጥ። የእኛ ልጆች እናንተ ጋር ሲመጡ ገና ሲያዩዋቸው ነው mute የሚያደርጓቸው፣ ከ guest ላይ የሚያባርሯቸው። እኔም እጣው ደርሶኝ ይገደል የተባልኩት የአንተ ኡስታዞች ተሰብስበው አንተንም የላከ ጨምሮ ማለት ነው። ይገደል የተባልኩት እናንተ ቤት መጥቼ ነው። እኔ ግን ያው confidence ስላለኝ መረጃ ማምጣት እንደማችለው ስለማቅ የአንተን መምህር ቢገባ ደስ ይለኛል። አንተን ሳይሆን የምፈልገው መምህርህን ስለሆነ እና መምህርህ ጋር መጥቼ ነው ይገደል የተባልኩት ማለት ነው።
እሺ ቆይ አንዴ እሺ አንዴ ቆይ እኮ አንዴ ቆይ እሺ አንዴ
Anyways አረብኛው የትኛው ነው መሐመድ የሚለው?
አንዴ ቆይ እሺ አሁን ላውራ። እሺ አንዴ አሁን እንድታወራ ስለፈቀድኩ አሁን ደግሞ እኔ ላውራ። ከዚህ በኋላ ካስወጣኝ እኔ live ስለምከፍት እኔ ጋር ትመጣላችሁ ሁላችሁ ማለት ነው። አሁን ደግሞ እዚህ ጋር
ኮተት።
ስማ አሰማም ለምን
ይሄ ሊናገር ነው የገባው።
Promotion ሊሰራ
Imagine እንግዲህ
ስማ አዳምጠኝ አንዴ አንዴ።
የቁርአንን
ማስታወቂያ ሊሰራ
ለምን አሰማም?
ማስረጃ የቁርአንን ማስረጃ ከቁርአን ሲጠየቅ የመለሰው መልስ አዳምጡ።
አንተ ለምን
እነዚህ 4ና 3 ዓመት አሰልጥነዋቸው ሂዱና አስተምሩ የተባሉ ናቸው።
አዳምጠኝ አንዴ።
ምንም እንደማያውቁ ግን ተመልከቱ።
አንተ አትቀባጥር፣ በእናትህ ዝም ብለህ አትቀባጥር።
በቢጫና በቀይ በቢጫና በቀይ ቆራርጠው screenshot አድርገው የሰጧቸውን ነገር እሷን ይዘው ይዞራሉ። ከዛ በኋላ እኛ ቤት ሲመጡ ጭንቅላታቸውን ይባሉና ይሄዳሉ።
አትቀባጥር፣ ዝም ብለህ አትቀባጥር።
አያችሁ፣ 5 ዓመት እንግዲህ ያሰለጠኗቸው ማለት ነው። 4-5 ዓመት የሰለጠኑ ኡስታዞች ናቸው እነዚህ። ግልጽና የተብራራ የተባለው ቁርአን ከቁርአን ከ114ቱ አንዱ አንቀጽ እንኳን ሙሐመድ ማን እንደጻፈው ቁርአን አይታወቅም፣ አይናገርም። ይህንን ማምጣት አልቻለም።
እያስረዳህ ነበር።
ስማ ልንገርህ
አባ አስወጣኸው።
በቃ በቃ ቀጥሉ።
Okay እሱ ያስረዳውን አስረዳን። እስኪ መሐመድ የሚለው የትኛው ክፍል ነው የተባልከው?
አዳምጠኝ።
ቆይ
ይኸው እፎይ
አትጩ አትጩ። ተፍሲር አልጠየቅናችሁም እኛ። ተፍሲር ትናንት የተጻፈ ነው። ምን አገባን ስለ ተፍሲር? ትናንትና ስለተጻፈው አይደለም።
ከቁርአን ከቁርአን ላሳይ እኮ ነው አልኩህ።
ከቁርአን አሳይ ስንባልማ ያመጣልን ይህን ክፍል ነው። እዚህ ውስጥ ደግሞ አረብኛው ላይ
እኮ